እናንተ ያ ሰው ትቷችሁ ሲሄድ እናንተን ደግሞ የኔ በሆነች ብሎ የሚመኛችሁ ሰው፣ ወደ ህይወትሽ መግባት የሚፈልግ ሰው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ውድና የተከበራችሁ የዙዙ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይን ያለሁ አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብያለሁኝ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ፣ ለዚህ ቻናል ይቀላቀሉ እላለሁ። በመቀጠል እንግዲህ ሰሞኑን ከ social media የታዘብኩት በተለየ ሁኔታ ደግሞ ቲክቶክ ላይ የታዘብኩትን አንዳንድ ነገር ማለት ወድጄ መጣሁኝ። ብዙ እህቶቻችን አብዛኞች በስደት ዓለም አረብ ሀገራት የሚኖሩ እህቶቻችን እነሱ ኖሮ እንደማሸነፍ ሲደክሙ፣ ሲጥሩ፣ ሲታትሩ ባሎቻቸው ከሌላ ሰው ጋር ትዳር እንደመሰረቱ፣ አዲስ ህይወት እንደመሰረቱ እየተናገሩ የሚያለቅሱ፣ ባሌ ካገባ 2 ቀኑ፣ 3 ቀኑ፣ 4 ቀኑ እያሉ share የሚያደርጉ እህቶች፣ እንዲሁም ደግሞ ከ share ኡ በታች ደግሞ እጅግ በጣም ቁጥራቸው በዛ በርከት ያሉ እህቶች እኔም የኔም ህይወት ካንቺ ጋር ተመሳሳይ ነው፣ በቅርብ ጓደኛዬ ነው ትዳሬን የተነጠቅኩት በጓደኛዬ ባጎቴ ልጅ የሚሉም ራሱ ገጥሞኛል ማለት ነው። ነገር ግን ያ ሰው ኋላስ አንቺ አትሆኝኝም በቃ ብሎ ትዳሩን ማቆም ከፈለገ ከሄደ እኛ ማልቀስ፣ ሴቶች ማልቀስ ተገቢ ነው ብዬ አላስብም። ይህን ያልኩበት ምክንያት ባሎቻችን ባሌ ካገባ 2 ቀኑ 3 ቀኑ እያሉ የሚተክዙ፣ የሚያለቅሱ፣ በጣም ሆድ የሚብሳቸው እህቶች እንዳሉ አይቻለሁ እዛ ላይ ማለት ነው። እሱ ተገቢ ነው ብዬ አላስብም። ምክንያቱም እሱ በሌላ መንገድ ሌላ ህይወት እንደጀመረ ሁሉ፣ እንደመሰረተ ሁሉ አንቺም ነገ ጠዋት ሌላ አዲስ ህይወት መጀመር ትችያለሽ። ህይወት አንድም ሌላም መንገድ አላት። በተለያየ መንገድ እንትን ማለት እንችላለን ማለት ነው። ያ ሰው ትቶሽ ስለሄደ አንቺ አበቃልሽ አከተመልሽ ማለት አይደለም። ምክንያቱም እሱ አዲስ ህይወት እንደጀመረ ሁሉ አንቺም ተመሳሳይ ያንን ነገር የማድረግ እድሉ አለሽ፣ ጠንካራ ከሆንሽ፣ ጀግና ከሆንሽ። ነገር ግን የምታለቅሺ፣ የምትተክዢ፣ በየቀኑ የዛን ሰው ሀሳብ ከቅንጭላትሽ ሳታወጪ የእሱ ሰለባ ከሆንሽ፣ እንዲሁም ደግሞ ነገ ነገ ወዲያ ደግሞ ደውሎ ወይም በ text እኔ እኮ አላገባሁም እወድሻለሁ ብር እላኪልኝ ሲልሽ ያንን ብር ወደሱ ድጋሚ የምታስገቢ ከሆነ የዛኔ ነው ውድቀት የሚጀምረው እንጂ ከመጀመሪያው ሌላ ህይወት ውስጥ መግባቱ አሳዛኝ ቢሆንም፣ አስከፊ ቢሆንም ክደት መፈጸሙ ግን ገንዘብሽን እስከያሽ ድረስ፣ ራስሽን ማሻሻል እስከቻልሽ ድረስ አንቺም ከሱ የተሻለ ደረጃ መድረስም እንደምትችይ ማሳየት ነው ያለብሽ ብዬ ነው የማስበው። ብዙዎቻችን በቃ ከአንድ ሰው ውጭ መኖር የማንችል፣ ያከተመልን ያበቃልን አድርገን የምናስብ ሰዎች አለን። እሱ አግባብ አይደለም። ምክንያቱም ሰው መኖር ያለበት ከአንድ ሰው ጋር ብቻ አይደለም። ከተገጣጠመና ከተመቻቸ ከሚወደው ሰው ጋር ሰው ተጋብቶ ወልዶ አርጅቶ መሞትን የማይመኝ አለ ብዬ አላስብም። ግን ያ ካልሆነ ግን እኔ አበቃልኝ በቃ ያለዚህ ሰው ምንም ነኝ ብላችሁ አትሰቡ። ብዙ አይነት አማራጮች አሉ። ብዙ አይነት ወደፊት ብዙ አይነት ነገሮች ሊገጥሙ ብዙ እድል አለ። አንዱ እድል ተጨናገፈ ማለት ሙሉ ለሙሉ በሮች ሁሉ ተዘጉ ማለት አይደለም። ሌላ የተሻለ ነገር እንዳለ ማሰብ አለብን ብዬ አስባለሁ። ብዙዎቻችሁ ግን በቃ ከአንድ ሰው ጋር ብቻ contact፣ በቃ ከዛ ሰው ውጭ ህይወታችሁ ውስጥ ትንፋሳችሁ የሚያበቃ የሚያከትም የሚመስላችሁ ብዙ እህቶች ገጥማችሁኛል። እሱ ተገቢ አይደለም። ራስሽን ለውጠሽ ራስሽን አጠንክረሽ የተሻልሽ ሰው ሆነሽ ምናልባት የተሻለች ናት ብሎ ይሆናል ወደ ሌላ ሰው የሄደው፣ ወይንም ደግሞ አንቺ በስደቱ ዓለም ገንዘብ ለማፍራት እንዲሁም ኑሮን ለመለወጥ ልጆችሽን ለማሳደግ ስትለፊ ስትደክሚ ነው እሱ ወደ ሌላ ህይወት ያዘነበለው። ያ ደግሞ ለአንቺ አንቺ ጀግና ነሽ ማለት ነው። ያ ሰው ለውጥን አይፈልግም፣ እንደዚህ ስኬታማ መሆን አይፈልግም። በሌላ መንገድ ነው እሱ ህይወቱን መቀየርም ሆነ ህይወቱን መኖር የሚፈልገው። ይሄድ፣ የራሱን መንገድ ይቀጥል። አንቺም ግን በራስሽ መንገድ የተሻለ ደረጃ ማድረስ ትችያለሽ። ሴት ደግሞ በባህሪዋ ብልሃተኛ ናት። ነገሮች ሲበላሹ በቃ በቃልኝ ብላችሁ አታልቅሱ። ምክንያቱም እናንተ ባለቀሳችሁ ቁጥር፣ ለዛ ነገር attention ኣችሁ ሙሉ ለሙሉ በሰጣችሁ ቁጥር damage እየሆናችሁ ነው የሚሄዱት። ቅንጭላታችሁ ማሰብ ያቅተዋል። ያለዛ ነገር ውስን ነው የምትሆኑት። በሰፊው መመልከት አትችሉም። ነገር ግን አንድ ነገር ሲፈጠር ለበጎ ነው። በቃ ይህ አልሆነም አይደለ፣ የተሻለ ደረጃ መድረስ እችላለሁ፣ ሰርቼ እንደዚህ አድርጌ ከምፈልገው ግብ መድረስ እችላለሁኝ። በዛ ሰው ህይወት ብቻ የታጠራችሁ፣ በአንድ ሽቦ ብቻ የታጠራችሁ አትሆኑ። እጅግ በጣም በርካታ እህቶች እንደዚህ ስታለቅሱ ስትቆዝሙ፣ እርግጥ ነው ትዳር መፍረሱ መከዳቱ የሚያሳዝን ነገር ቢሆንም ግን ህይወት ከአንድ ሰው ጋር ብቻ አይደለም የሚቀጥለው። ከሆነ ሰየው፣ ካልሆነ ግን ልክ እሱ እንደ አማራጭ እንደያዘው ሁሉ እድሉን ተጠቅመሽ ራስሽን ቀይረሽ የተሻለ ደረጃ መድረስ እንደምትችይ፣ ለዛ ሰው ሰብሮሽ አትችይም አንቺ በቃ ከአንቺ ጋር ህይወት የለም ብሎሽ አቋርጦሽ የሄደውን ሰው፣ ስኬትሽን ሊያጨናግፍሽ የፈለገን ሰው አንቺ ስኬታማ የተሻልሽ ሰው ሆነሽ ማሳየት ነው እንጂ ያ ሰው እንደዛ ስላደረገሽ በቃ ወድቀሽ ተጎሳቁለሽ፣ ያማ ከሆነ እኮ ለሱ ደስታው ነው፣ ሰርግና ምላሹ ነው ብዬ አስባለሁ። ምክንያቱም አንቺ የተሻልሽ ቦታ ላይ እንድትደርሽ አይፈልግም። የእሱ ተገዢ ባሪያ ብቻ፣ ለአንድ ሰው ብቻ ባሪያ ሆናችሁ የምትኖሩ እህቶች አላችሁ። እሱ ተገቢ አይደለም። ሰርተሽ ራስሽን መለወጥ ከቻልሽ ለምንድን ነው ህይወትሽን ማሻሻል ማትችይው? ለምንድን ነው አዲስ ህይወት መመስረት ማትችይው? ልክ እሱ እንደመሰረተው ሁሉ አንቺም ሌላ እድል አለሽ የተሻለ፣ ያውም ምናልባት ያ ነገር የተቋረጠበት አላህ ሰበብ ይኖረዋል። ያንቺ ያልሆነን ነገር ነው የወሰደው አላህ። ያ ሰው ትቶሽ ከሄደ ከድሮም ያንቺ አልነበረም ማለት ነው። ነገሮች እስከሚመቻቹለት እንጂ ነገሮች ሲመቻቹለት ይሄ ሰው ቀን ጠብቆ ገለል ማለት አይቀርም። ግን እሱ ሄደ ማለት ህይወት አከተመ ማለት አይደለም። የተሻለ ሰዎች ሆነን መታየት ይኖርብናል። እንደዚህ አይነት አጋጣሚ ሲገጥማችሁ ስብር የምትሉ ሴቶች እህቶቼ አግባብ ነው ብዬ አላስብም። ጠንካራ ሆናችሁ ራሳችሁን ጠብቃችሁ ገንዘብ ብቻ ማጠራቀሙን ብቻ ሳይሆን ራሳችሁን ጤናችሁንም ጠብቃችሁ፣ ምክንያቱም አንድ ነገር ላይ ትኩረት አድርጋችሁ ባለቀሳችሁ ቁጥር ጤናችሁንም ጭምር ነው የምታጡት እና እሱ አግባብ ነው ብዬ አላስብም። አታልቅሱ፣ አትተክዙ። ልክ ብር ማምጣት እንደቻላችሁት ሁሉ ሌላንም ሰው እናንተ ያ ሰው ትቷችሁ ሲሄድ እናንተን ደግሞ የኔ በሆነች ብሎ የሚመኛችሁ ሰው፣ ወደ ህይወትሽ መግባት የሚፈልግ ሰው ይኖራል። በተመሳሳይ ደረጃ ማለት ነው። ያኛው ሰው ትቶሽ እንደሄደ ሁሉ፣ ያኛው ሌላ አማራጭ እንደተጠቀመ ሁሉ ሌላም ሰው ወደ አንቺ ህይወት መግባት እድሉን አግኝቶ የኔ ብትሆን ብሎ የሚመኝሽ ሰው ስለሚኖር እድሉን ተጠቀሙ። ራሳችሁን አታጎስቅሉ፣ አትውደቁ። ምናልባት የስራ ብዛት ሊያደክመን ይችላል፣ ግን ጤናችንን አደጋ ላይ የሚያደርግ ነገር መስራት የለብንም። ጧትም ማታም ካለቀስ አንድ ነገር ላይ ብቻ ከሆነ እንትናችን ምግብ አንበላም። ስራችን እንኳን በአግባቡ የማንከውንበት ደረጃ ላይ ልንደርስ እንችላለን። ከዛም አልፎ ተርፎ የአእምሮ ህመምተኛ መሆን ደረጃ ምንደርስ እህቶች እንኖራለን ማለት ነው። እሱ ግን አግባብ አይደለም። ጊዜው ሳይሄድ፣ ጊዜ ሳይቃጠል ከሄደ ሄደ ነው በቃ። አንድ ሰው ሄደ ማለት ህይወት አከተመች ማለት አይደለም። አበቃልኝ ብላችሁ አትሰቡ። እንግዲህ እንደዚህ አይነት tension ውስጥ ላላችሁ እህቶቼ ነው መልእክቴ። በቀጣይ እንግዲህ አስተማሪ የሆኑ አዳዲስ ቪዲዮዎችን ይዤ እመጣለሁ ብዬ አስባለሁኝ። እንግዲህ ለዛሬ የነበረ ለእህቶቼ የነበረ ምክር ይሄ ነው። ከወደዳችሁ like፣ share በማድረግ ሀሳቤን ወደ ሌላ ሰው ተደራሽ እንዲሆን አድርጉልኝ። እንዲሁም ደግሞ ሀሳብ አስተያየት ካላችሁ፣ እንዲሁም የተናገርሽው ነገር ስህተት ነው፣ እዚህ ላይ ግድፈት አለበት የምትሉ ሰዎች ካላችሁ comment በማድረግ ሀሳባችሁን አጋሩኝ። የተሳሳትኩት ነገር ካለም ስህተቴን አርሙኝ እላለሁኝ። በቀጣይ እስከምንገናኝ ድረስ ሰላም ሁኑ።